ፋኖ በጎጃም ከሰራው ሮኬት በተጨማሪ ሌላ ይፋ ያላደረጋቸው አደገኛ መሳሪያዎችን ማምረቱ ተነገረ። የአማራ ፋኖ በጎጃም በትናንትናው ዕለት የመጀመሪያውን ሮኬት ማስወንጨፉ ተነግሯል። በተመሳሳይ ለሕዝብ ይፋ የማይደረጉና በድብቅ የተያዙ በርካታ ለየት ያሉ የረጅም ርቀትና የአጭር ርቀት መሳሪያዎች መሰራታቸው ተነግሯል። ከጎጃም ምድር ከነአርበኛ ዘመነ ካሴ የተሰማው ብልጽግናን በእጅጉ ያስደነገጠው ዜና በስፋት የምትሰሙት ሲሆን፣ ከናሳ ወደ ኢትዮጵያ የገቡ የአማራ ተወላጅ የናሳ ሰራተኞች የዘመንን ጦር ተቀላቅለው በርካታ ቴክኖሎጂዎችን እየፈበረኩ ነው ተብሏል። ትሰሙታላችሁ። በባህር ዳር ዙሪያ ዛሬም ውጊያው እንደቀጠለ ነው። በባህር ዳር ምዕራብ እዝ አካባቢ ላይ የሚገኘውን የአየር ኃይል ለመቆጣጠር የፋኖ ኃይሎች ትናንት ማምሻውን ውጊያ መጀመራቸው ታውቋል። ባህር ዳር ከተማ ዙሪያ ከአየር መንገዱ በቅርብ ርቀት የአየር ኃይል ማዘዣ ጣቢያው ላይ አሁን በዚህ ሰዓት ውጊያ እየተደረገ ነው። ትሰሙታላችሁ። በወሎ ቆቦ አካባቢ 2 ኪሎ ሜትር ርቀት ላይ በምትገኘው ካራይላ ተራራ ላይ ትናንትና ከጠዋቱ 3 ሰዓት ጀምሮ ከባድ ውጊያ መደረጉን የተነገረው ኮማንዶችም በዚህ ውጊያ መሳተፋቸው ታውቋል። ታደምጡታላችሁ። በጎንደር አርባያ በለሳ በዚህ ሰዓት ላይ ውጊያ የተቀሰቀሰ ሲሆን ትናንትና በሻውራ ከተማ በአራት አቅጣጫም ከባድ ውጊያ ስለመደረጉ ታውቋል። ዝርዝሩን የምታደምጡት ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬ ነሐሴ 14 ቀን 2016 ዓ.ም የማለዳ ዜና ጥንቅሮችን ይዤ ወደ እናንተ የመጣሁት እኔ ዮናስ ይስ ነኝ። እስከ ፍጻሜው ድረስ ቆይታችሁ ከኔ ጋር ይሁን። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዳግመኛ የህወሓት ሊቀመንበር ሆነው መመረጣቸው ተሰማ። የተመረጡትም በግማሽ ጉባኤተኛ መሆኑ ታውቋል። አቶ ጌታቸው ረዳ ከምክትልነት ቦታቸው ተነስተው አቶ አማኑኤል ተስፋዬ የፓርቲው ምክትል ሊቀመንበር ሆነው ስለመሾማቸው ነው የተነገረው። ዶክተር ደብረጽዮን ገብረ ሚካኤል የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ሆነው በትናንትናው ዕለት በህወሓት ግማሽ ጉባኤ መመረጣቸው ታውቋል። አቶ አማኑኤል አሰፋ አቶ ጌታቸው ረዳን በመተካትም የፓርቲው ምክትል ሊቀመንበር ሆነው በድጋሚ ተመርጠዋል። ህወሓት ሁለቱን የፓርቲውን ከፍተኛ አመራሮች ምርጫ ያደረገው ላለፉት 6 ቀናት በመቀሌ ከተማ ሲያደርግ የነበረውን አወዛጋቢ ጠቅላላ ጉባኤ በትናንትናው ዕለት ሲያጠናቅቅ ነው። በትናንትናው ዕለት የጉባኤ ውሎ 9 አባላት ያሉበት የህወሓት ስራ አስፈጻሚ ኮሚቴ አባል ምርጫ ስለመከናወኑም ታውቋል። ብሔራዊ ምርጫ ቦርድም ሆነ እነ አብይ አህመድ እውቅና ያልሰጡትና ውሳኔውም ተግባራዊ አይደረግለትም የተባለው አወዛጋቢው የህወሓት ጉባኤ በከፊል ትናንትና ተጠናቋል። በጉባኤው ላይ 50% የሚሆኑት የህወሓት ጉባኤ ተሳታፊዎች ናቸው የተሳተፉት። ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትና ሌሎች የህወሓት ጉባኤ ታዳሚዎች ግን በጉባኤው ባለመስማማት ከጅምሩም ቢሆን ሳይሳተፉ እንደቀሩ የሚታወቅ ጉዳይ ነው። ጌታቸው ረዳ በሰጠው መግለጫ የደብረ ጽዮን ገብረ ሚካኤል ቡድን ከውጭ ሀገራት ጋር በመሆን ለመውጋት እኛን እየተንቀሳቀሰ ነው፣ የትግራይ ታጣቂዎችም ገለልተኛ ልትሆኑ ይገባል ሲሉ በይፋ መግለጫ መስጠታቸው ይታወቃል። እንደተባለው ደብረ ጽዮንና ጌታቸው ረዳ ወደ እርስ በርስ ውጊያ የሚያቀኑ ከሆነ አብይ አህመድ ከማን ጎን ሊቆም ይችላል? የአማራ ትግልስ በዚህ ጉዳይ ላይ ምን ሚና ሊኖረው ይችላል? ኤርትራስ፣ ጎረቤት ሀገራትስ የሚለው እያንዳንዱ ነገር የራሱ የሆነ ፖለቲካዊ ምልከታና አሰላለፍ ሊኖረው እንደሚችል የሚገመት ጉዳይ ነው። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ በሰሜን ወሎ ቆቦ አካባቢ ትናንትና ከፍተኛ ውጊያ መደረጉ ታወቀ። በራያ ግንባር የአብይ አህመድ ሰራዊትን በመምራት ሲያዋጋ የነበረው ታዋቂው የብርሃኑ ጁላ ሰራዊት አዛዥ ኮሎኔል ከቆቦ ከተማ 2 ኪሎ ሜትር ካራይላ ተራራ ላይ በአማራ ፋኖ በወሎ ልዩ ዘመቻ የፋኖ አባላት መገደሉ ታውቋል። ትናንትና ካራይላ ላይ ከጠዋት 3 ሰዓት ከ40 ጀምሮ በተደረገ ከባድ ውጊያ የኮማንዶ አባላት ጭምር ሳይገደሉ እንዳልቀረን የተነገረው። በትናንትናው ዕለት በአማራ ክልል ሙሉ ለሙሉ መንገዶች ለተሽከርካሪ ዝግ መደረጋቸው የሚታወቅ ጉዳይ ነው። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ትናንትም በአስደማሚነቱ በርካታ ታሪኮችን እያሳየን ይገኛል። የአማራ ፋኖ በጎጃም ከዚህ ቀደም በጎጃም ምድርም ሆነ በአማራ ክልል ብሎም በኢትዮጵያ ታይተው የማይታወቁ የፈጠራ ስራዎችን፣ የአደረጃጀትና የፕሮፓጋንዳ መንገዶችን በመቀየስ አገዛዙን በእጅጉ ጭንቀት ውስጥ ከተውታል። የአማራ ፋኖ በጎጃም ከዚህ ቀደም በጎጃም ምድር ታንክ እስከ መሬት ድረስ በአስደማሚ የኦፕሬሽን ቴክኒክ በመቅበር የብርሃኑ ጁላን ሁለት ክፍለ ጦር ሰራዊት በሁለት ቀን ውጊያ ደጋዳሞት ላይ ብትንትኑን በማውጣት ታሪክ ሰርተው ነበር። በመቀጠልም ደንበጫ ላይ የማረኩትን የዙ 23 አፈሙዝ በዱላ ተመቶ እንዲተኮስ ሁሉ በማድረግ ልዩ የጥበብ ቴክኖሎጂም ሰርተው ነበር። በኋላ ላይም ዲሽቃ በመስራት ለውጊያ ተጠቅመዋል። ዙ 23ን በመስራት ሙከራ እያደረጉ እንደነበር መዘገባችን ይታወቃል። የአማራ ፋኖ በጎጃም ከዚህም በተጨማሪ የፋኖን ትግል የሚያነቃንቁ የሙዚቃ ቡድን ኦርኬስትራ በማቋቋም፣ በተጨማሪም የአማራ ፋኖ በጎጃም ራሱን የቻለ የሕክምና ቡድን በማቋቋም መጠነ ሰፊ የትግል ስራዎችን ሲያሳልጥን ተመልክተናል። ትናንትና የፈጠረው ፈጠራ ግን ከሁሉም በእጅጉ የሚገርም ነው። ናሳ ውስጥ ይሰሩ የነበሩ የአማራ ተወላጅ በተለይም የጎጃም ልጅ የሆኑ ኢትዮጵያውያን ምሁራንም ወደ ኢትዮጵያ እንዲገቡ ተደርገው ፋኖን ከተቀላቀሉ በኋላ ልዩ ልዩ የጦር መሳሪያዎችን በመስራት እያገዙ ይገኛሉ። ከዚህም ውስጥ አንዱን የአማራ ፋኖ በጎጃም ትናንት አስተዋውቋል። እሱም ደግሞ የአጭር ርቀት ተወርዋሪ ሚሳኤል ነው ወይም ሮኬት ነው። ሮኬቱ በትናንትናው ዕለት የተሞከረ ሲሆን በዚህም ስኬታማ ሙከራ መደረጉ ታውቋል። ይህም በርካታ ጎጠኞችና ብአዴናውያንን እንዲሁም የብልጽግና ሰዎችን በእጅጉ ያስደነገጠ ጉዳይ ሆኗል። የአማራ ፋኖ በጎጃም አመራሮችና ጋዜጠኞች እንደሚገልጹት ከሆነ የአማራ ፋኖ በጎጃም ከሰራቸው ስራዎች አንዱንና እጅግ በጣም ቀላሉ ነው በትናንትናው ዕለት ይፋ ያደረገው። ከዚህ በተጨማሪ ተቀጣጣይ ቦምቦችን ከዚህ በፊት ሲጠቀም እንደነበርና በተለይም ከቀናት በፊት ባህር ዳር ላይ በአንድ አባዱላ ላይ ተቀጣጣይ ፈንጂ ወይም አላርም ቦምብ በማጥመድ የመከላከያ አባላት ሲገቡ ጠብቆ ማፈንዳቱ የሚታወቅ ጉዳይ ነው። ይህም በአማራ ክልል የመጀመሪያው የሆነ ተቀጣጣይ ፈንጂ በፋኖ ተሰርቶ ጥቃት የተፈጸመ የመጀመሪያው ክስተት አድርጎታል። አሁን ደግሞ የአማራ ፋኖ በጎጃም ሮኬቶችን የሰራ ሲሆን ነገር ግን ሮኬቶቹ ማሳያዎች እንጂ በጣም ትላልቅ ዘመናዊ መሳሪያዎችና እጅግ ለፋኖ አጋዥ የሆኑ ይፋ የማይደረጉ በርካታ መሳሪያዎች እንዳሉ ግን ለማረጋገጥ ነው የተቻለው። ይህንን ተከትሎ ትናንትና በባህር ዳር ከባድ ውጊያ የተደረገ ሲሆን ከባህር ዳር በቅርብ ርቀት ላይ የሚገኘውን ወገልሳ ላይ ያለውን የመከላከያ ሰራዊት ካምፕ ሙሉ ለሙሉ ከረጅም ሰዓት ውጊያ በኋላ ተቆጣጥረዋል። አገዛዙም አስክሬንና ቁስለኛውን ትቶ ወደ ዋናው የኤርፖርት ኮንክሪት ምሽግ እየበረረ ገብቶ ምሽግ ውስጥ የገባ ሲሆን በትናንትናው ዕለት በዚህ ቦታ ከባድ ውጊያ ስለመደረጉን የተነገረው። በዚህም የምዕራብ እዝ የአየር ኃይልን ለመቆጣጠር የፋኖ ልጅ ከፍተኛ ውጊያ እያደረጉ ሲሆን ከባህር ዳር ደጃዝማች በላይ ዘለቀ አየር መንገድ በቅርብ ርቀትና ከመኮድ በቅርብ ርቀት የሚገኘውን የአየር ኃይል ማዘዣ ጣቢያን ለመቆጣጠር በዚህ ሰዓት ከፍተኛ ውጊያ እየተደረገ እንደሚገኝ ተሰምቷል። ተመልካቾች ለሰዓቱ የነበረ መረጃ ይህን ይመስላል። በሌላ መረጃ ዳግም ወደ እናንተ መለሳለሁ። እስከዚያው ድረስ በቸር ቆዩ።